ሕፃን በእምነት፣ ወጣት በተስፋ፣ እርጅና በፍቅር ነው የሚመሰለው። የወይን ጠጅ እኮ አልቋቸዋል ማለት የእውቀት ነው ንግግሩ፣ እምነት ደረጃ አልተደረሰም። ታዲያ ምንድን ነው ያለችው እሷ? ጊዜ ገና ነው ሲላት ዝም። የጨነቃችሁ ለተሻለ ነገር ሊሆን ይችላል። ለምን? ከመጀመሪያው ወይን የተሻለ ወይን ስለመጣ፣ በማልስ ወይን ማጠር ወይን መቸገር ስለነበረ። በሶስት node ኦች የከፈልኳቸው የ contemplation rituals ኦች እነዚህ ናቸው። ሰላም ወዳጆች፣ እንደምን አላችሁ? አለው እኔ ፈጣሪ ይመስገን። እንግዲህ ረዘም ካለ ቆይታ በኋላ ማለት ይቻላል፣ ማለቴ በዛሬ ርዕስ ላይ which is contemplation የሚባለው ላይ ወይ ደግሞ በአማርኛው አፈታት አርምሞ ያልነው ጉዳይ ላይ አንድ ሁለት ቪዲዮዎች ይመስለኛል፣ I think ሶስት ነው አካባቢ ስለ እሱ ርዕስ እያነሳን፣ ነገር ግን ያው ከዛ በፊት መደረግ አለባቸው ተብለው የሚታመኑ ጉዳዮችን በማስቀደም ይህንን postponed እያደረግነው ዛሬ ደርሰናል። እንግዲህ ዛሬ ለእናንተ ቀለል ባለ መልኩ basic የሚባለውን ነው የምነግራችሁ። ምክንያቱም ስለ contemplation ቢያወሩ ቢያወሩም አያልቅም እና በዚህ ዙሪያ ላይ ያለ ርዕስ ዛሬ የሚቋጭ ይሆናል። የሚቋጭ ማለት ያው postponed postponed እያደረግን የ contemplation rituals ን ለእናንተ present አደርጋለሁ፣ ለእናንተ አቀርባለሁ ባልኩት መሰረት basically contemplation center ያደረገ ነገር በዚህ መልኩ ለእናንተ አደርስና ወደፊት ያው accordingly አስፈላጊ ከሆነ ምጨምርም ምቀንስም ይሆናል። ነገር ግን ያው basically ያሰብኩት በ contemplation ዙሪያ በዋናነት ማለት ነው principal በሆነ ሁኔታ ዛሬ የምንጨርስ ይሆናል ብዬ አስባለሁ ማለት ነው። ስለዚህ ያው በተቀጣጠርነው እና በተነጋገርነው መሰረት ዛሬ ስለ contemplation rituals እና basically ምን ምንን ያካትታል፣ contemplate ስናደርግ ምን ላይ focus አድርገን ነው የሚለውን ነገር ነው ወደ እናንተ ማደርሰው። ይሄም refer የሚያደርገው ወይ ደግሞ base የሚያደርገው ወይ ደግሞ በአማርኛው የሚያማክለው የራሴን personal philosophy ወይ የግል ፍልስፍና የሚያማክል ነው። ምናልባት ይሄኛውን አይነት ጽንሰ ሀሳብ የምታገኙትም ሊሆን ይችላል፣ ማታገኙትም ሊሆን ይችላል። ሌሎቹ ላይ አላቅም። ነገር ግን ይሄ የእኔ ግላዊ እይታ ነው። እናንተ በሚመቻችሁ አይነት መልኩ ሙግትም ከዚህ በፊት እንደምለው መግጠም ትችላላችሁ። ለሚመቻችሁ አይነት አግባብ contextualize አድርጋችሁ ለህይወታችሁ መመላለስ ልትጠቀሙበት ትችላላችሁ ማለት ነው። እንግዲህ ከዚህ ቀደም እንዳልኩት contemplation rituals ያልኳቸውን የኔን የግል contemplation rituals base ያደረግኩት ወይ ደግሞ የቀዳሁት ወይ እንደ ምሳሌ የወሰድኩት የቅድስት ድንግል ማርያም የህይወት መመላለስን ነው ብያለሁ ከዚህ በፊት። እንግዲህ ይሄኛውን ስል ከዚህ በፊት እንዳልኳችሁ ብዙዎቻችሁ የ biblical study እንዳይመስላችሁ። ምክንያቱም እኔ Bible ም ሆነ በዛ ውስጥ ያሉ history፣ I mean በ Bible ውስጥ ያሉ story ዎችን እንደ fact አላያቸውም ብያለሁ። ምክንያቱም እኔ እንደ fact nowness ላይ ስለሆነ የማተኩረው history ንም prophecy ንም እንደ fact አላይም፣ እንደ ሀሳብ ነው የማያቸው። Fact ማለት እኔ at the present moment ላይ ያለ ብቻ ነው ለእኔ fact። ስለዚህ history ም ሆነ prophetical የሆኑ ጉዳዮችን እንደ ሀሳብ ከነሱ ወስድና ለዛሬ መመላለስ ለእኔ fact ለሆነው የእኔ ህይወት እንደ ምሳሌም እንደ ሀሳብም ወስጄ በአግባቡ ህይወቴን እመራበታለሁ ማለት ነው። ስለዚህ እኔ biblical story ዎች ወይ ደግሞ ዛሬ center የምናደርገው የቅድስት ድንግል ማርያም መመላለስን፣ የህይወት መመላለስ ወይ ደግሞ የ contemplation ጉዳዮችን ለእኔ እንዴት እንደወሰድኳቸው የሚያሳይ ስለሆነ የቅድስት ድንግል ማርያም biblical story ዎችን ዛሬ ላነሳቸው የምችላቸውን ማለት ነው እንደ fact አይደለም የማያቸው። ዛሬም ልድገምላችሁ ብዬ ነው፣ እንደ ሀሳብ ነው። ሀሳብ ማለት ለእኔ fact ም ሆነ ልቦለድ ሆነ ምንም አይነት ይዘት ስጡት እኔ አያገባኝም። እኔ ቅድስት ድንግል ማርያም በህይወት በዚህ ምድር ላይ ተመላለሰች አልተመላለሰች አይደለም የኔ point። ኢየሱስ ክርስቶስም መጣ አልመጣም አይደለም የኔ point። እንደዚህ አይነት ቦታ ላይ እኔ ሙግት አልመሰርትም። ሲጀመርም በጣም አዝናለሁ በእንደዚህ አይነት ቦታ ላይ ሙግት የሚገጥሙ ማለት ነው፣ ባልተገኙበት ቦታ ላይ። ያው እሱ ላይ አይደለም focus ኤ። Anyways ቅድስት ድንግል ማርያምን አንስቼ ስለ እሷ በጥልቀት ሳወራ ዛሬ focus ማድረግ ያለባችሁ Subject ኡ ላይ ሳይሆን objective ላይ ነው። Objective ማለት ሀሳብ እንወስዳለን። ቅድስት ድንግል ማርያም ለእኔ ሀሳብ ናት፣ ዛሬ በማነሳው ማለት ነው፣ ከዚህ በፊትም እንዳልኩት። ስለዚህ በዛ መልኩ ይዩት ማለት ነው። ስለዚህ የትኛዎቹም ሃይማኖቶች ውስጥ ያላችሁት ምናልባት ሙግት ለመዘርጋት ካሰባችሁ ከዚህ በፊትም ሄድ መለስ ባለ ሁኔታ እያየውኝ ስለነበር ነው። እኔ ምንም አይነት ጥቅስ ልዘረዝርላችሁ አልችልም፣ አልሟገታችሁም። እኔ በህይወቴ ስራመድ የተሻለ ለህይወቴ አግባብ ይጠቅመኛል ያልኩትን external የሆነ ነገር ከሆነ እንደ ሀሳብ ነው የምወስደው። Fact እኔ ብቻ ነኝ በህይወቴ ውስጥ፣ እኔና እኔ impact የማሳድርበት ወይ impact እኔ ላይ የሚያሳድር ነገር directly ማለት ነው። ለእኔ fact ማለት እሱ ምተረጉመው ምተነትነው እንደ ሀሳብ መወስደው ነገር ጠቅላላ ሀሳብ ብቻ ነው። ስለዚህ ጥቅስ ሰንዝርልኝ፣ እንደዚህ ሰንዝርልኝ ብትሉኝም ይኸው ካሁኑ ልንገራችሁ፣ አያገባኝም። ከፈለጋችሁ ውሰዱ፣ ካልፈለጋችሁ አትውሰዱ። እኔ የሽምደዳ ጣቢያ ላይም አይደለም ያለሁት፣ በሽምደዳም አላምንም፣ ቁጥሮችን በመተንተንም አላምንም። ማለቴ ይሄ ቁጥር እንደዚህ ላይ ምዕራፍ እንደዚህ ላይ ባለው መሰረት ይሄን ከዚህ እኔ አንድን ቁንጽል context በቁንጽል context ነቱ ሙሉ አድርጌ ነው መረዳት የምፈልገው። ስለዚህ ይሄ ስህተት ነው ከዛ አንጻር፣ ያ ስህተት ነው ከዛ አንጻር ከሚባል አይነት አውድ አላይም። የእኔ ፍልስፍናዊ አተያይ አንደኛው ይሄ ነው እንግዲህ በሂደቴ ውስጥ የማይበት። ስለዚህ ይሄኛውን ያው እንደ ቅድመ ትንታኔ ወይ እንደ መግቢያ ልበላችሁና directly ስለ ጉዳያችን እንግባ ማለት ነው። እንግዲህ የቅድስት ድንግል ማርያም በህይወት መመላለስ በዚህ ምድር ላይ basically ከ contemplation rituals ጋር ባለፈውም እንደጠቀስኩት የመጀመሪያው contemplate አድራጊ የመጀመሪያው ጾታ አልባው ሰው ነው ብያለው። ሁለተኛዋ ደግሞ ቅድስት ድንግል ማርያም ናት። ለእኔ contemplation rituals ን በስነ ስርዓት የከወነችና ብዙ ልንማርበት የሚገባ የህይወት መመላለስ ያላት ማለት ነው። ይሄኛውን ስል ታዲያ በቅድሚያ contemplation rituals ምን ላይ ያተኩራል ወይ ደግሞ ምን ይዛል በውስጡ የሚለውን ለእናንተ ላድርስ። እንግዲህ የ contemplation rituals በውስጡ የምታውቋቸውን ሶስት basic content ኦች ይይዛል። እኔ ከዚህ ቀደምም እንዳልኳችሁ አብዛኛው ማለት በምችልበት አይነት ሁኔታ የህይወት principle ኦቼ በሶስት subject ኦች የተሞላ ነው ወይ constraint ኦች የተሞላ ነው። ለዛሬ ታዲያ የእኔ contemplation rituals base የሚያደርጉት እምነት፣ ተስፋ፣ ፍቅር ላይ ነው። ያው እምነት፣ ተስፋ፣ ፍቅር ሲባል ከዚህ በፊት የለመዳችሁት ነው። ምናልባት ከ contemplation rituals ጋር እንዴት አድርጎ አስታረቀው ወይ ደግሞ ከዚህ ቀደም በገመታችሁት መሰረት ላይሆንም ይችላል ሊሆንም ይችላል። ነገር ግን ዋና ዋና የሚባሉ ጉልቻዎች የ contemplation ወይ ደግሞ የአርምሞ ጉልቻዎች እምነት፣ ተስፋ፣ ፍቅር ናቸው ማለት ነው። እንዴትስ ከቅድስት ድንግል ማርያም ወሰድኩት? እንደ ምሳሌስ ምንን እንጠቅሳለን የሚለውን እስቲ እንይ። እንግዲህ እንዳልኳችሁ contemplation በውስጡ ሶስቱን ጉዳዮች ሲይዝ ሶስቱ ጉዳዮች ሲደመሩ ነው የ God ወይ ደግሞ የፈጣሪ presence የሚኖረው ማለት ነው። Nowness ላይ ነው የማተኩረው ብያለሁ። ያው God ም በተለያዩ የቅዱሳን መጽሐፍቶች ውስጥ የራሱን thought እንደከተበው እሱን synthesize አድርገን ስንወስድ የምናገኘው nowness ላይ ሁል ጊዜ የሚከሰተው nowness ላይ እንደሆነ ነው። ያው እሱን ከዚህ በፊት ባለፍ ገደምም ነጋግሬያችኋለሁ። እንግዲህ contemplation ውስጥ ወይ ደግሞ በአማርኛው አርምሞ ውስጥ ስንሆን ቅድም ብያችኋለሁ፣ አርምሞ ማለት የተመስጦና የቁርባን ቅልቅል ነው ብያለሁ። ፍጹም መመሰጥ፣ በተቻለን አቅም በአንድ ጉዳይ ላይ መመሰጥ፣ ከተመሰጥን በኋላ በዛ በተመሰጥንበት ጉዳይ ላይ ወይ ደግሞ ከተመሰጥንበት ጉዳይ ጋር ቁርባን መፍጠር ማለት ነው። ቁርባን ስንል ከዚህ በፊት እንዳልኳችሁ የኦርቶዶክስ ተዋሕዶ ሃይማኖት ውስጥ ጎልቶ የሚታይ ritual ነው፣ አንድ ritual ነው። ያኛው ላይ ግን ያው የኢየሱስ ክርስቶስን ስጋና ደም ከመብላት ጋር የሚያያዝ ስለሆነ እኛ directly ከሱ ጋር ሳይሆን ምንድን ነው ቁርባን የሚባለው? ቁርባን እንግዲህ wholeness ን የሚያተኩር ነው። ወይ ደግሞ ልክ ስትቆርቡ ከዛ በፊት የሚጠበቅባችሁን prerequisite አከናውናችሁ እዛ ቦታ ላይ ስትገኙ ነው ይሄ ቁርባን የሚባለው ለእናንተ የሚሰጠው። ስለዚህ እኛ የምንወስደው ሀሳብ ነው ብያለሁ። ሀሳብ ስንወስድ በምትመሰጡበት ጉዳይ ላይ በመጨረሻም ያ መገለጥ ሲከናወን ከዛ መገለጥ ጋር ቁርባን ትፈጽማላችሁ ማለት ነው።
ስለዚህ contemplation ውስጥ daily እንመሰጣለን፣ daily እንቆርባለን ማለት ነው። በእኔ መመላለስ ውስጥ ወይ ደግሞ በእኔ ልምምድ ውስጥ በቀን 3 ጊዜ አከናውናለሁ። ጠዋት፣ ከሰዓትና ማታ ማለት ነው። እንግዲህ ያንን በ in between ያሉ ያው የስራ ጉዳይም ይኖራል፣ በቤተሰብ ጋር የሚያያዝ ማናቸውም ጉዳዮች ይኖራሉ። እሱን ያን ያህል መተንተን አያስፈልግም። ምናልባት እንግዲህ በጣም ይቅርታ ድምጾች ገባ ወጣ የሚሉ ከሆነ አሁን ካለሁበት context አንጻር በቀንም ስለሆነ እየቀረጽኩ ያለሁት አፉ በሉኝ ለሱ። ምናልባት የሚረብሽ ድምፅ ድንገት ከገባባችሁ ግን ያው መልእክቱ ላይ focus ለማድረግ ሞክሩ። ታዲያ በእኔ የቀን መመላለስ ውስጥ በእኔ daily rituals ውስጥ 3 አሉ ብያለሁ። እንግዲህ ጠዋት የማደርገው ስለ እምነት ነው። እምነት ላይ focus ያደረገ contemplation rituals። ሁለተኛው ደግሞ ከሰዓት ላይ ደግሞ ተስፋ ላይ focus ያደረገ የ contemplation rituals ወይ ደግሞ አርምሞ ነው። መተሰፍ፣ በህይወቴ ውስጥ ተስፋ የሚሰጡኝ ነገሮች ላይ focus ማድረግ። በማታው ጊዜ ደግሞ ስለ ፍቅር ነው focus ማደርገው። እነዚህን ነገሮች እንግዲህ ከዚህ በፊት እንዳልኳችሁ ሶስቱ subject ኦች አሉ ብያለሁ። እኔ ስነ ተፈጥሮና አምላክ ማለት ነው። እምነትን ከማን ጋር ነው ያንን ነገር ማከናውነው የሚለውን በዛው ልክ በደንብ ማስተዋል ያስፈልጋል። ተስፋስ ቢሆን ማን ላይ ነው የምጥለው? ፍቅርስ ማን ነው ማፈቅረው? በምን ውስጥ ነው ፍቅርን ማከናውነው? የኔ ፍቅር ብዬ የማስበው በምን በምን አይነት መልኩ ይገለጣል? የሚሉትን እንግዲህ በቻልነው አቅም ለእናንተ ለማድረስ እንሞክራለን። እንዴት የቅድስት ድንግል ማርያምን የህይወት መመላለስ ወይ ከህይወት መመላለሶቿ ውስጥ አንዱን ለዚህ እንዲሆነን አድርገን እንደ ምሳሌ ወስደን እናያለን ማለት ነው። እንዴት ነው እምነት በእምነት በኩል contemplate የሚደረገው? እንዴት ነው በተስፋ በኩል contemplate የሚደረገው? እንዴትስ ነው በፍቅር በኩል ወይ ደግሞ ፍቅርን ማዕከላዊ አድርጎ contemplate የሚደረገው? ግሩም ነው በጣም ወዳጆች። እኔ ስለዚህ ነገር ሳወራ በጣም ያስደንቀኛል። በጣም በጣም ነው የምደነቀው። በጣም እደነቃለሁ። የምደነቀው በውስጡ ያለውን massive፣ እንዴት ልበላችሁ፣ massive ራሱ ቃሉ አይሆንም። በውስጡ ያለውን እረፍት feeling መገለጽ ወይ express ማድረግ አይቻልም ስላልኳችሁ ይከብደኛል እሱን መግለጽ። ግን ለእናንተ ቢከናወን በቃ በጣም ደስ የሚለኝ ነገር ነው። ይሄ የምርም ያንን state feel ብታደርጉት፣ እረፍት ወደ ቤታችሁ ብታመጡ፣ ለቸገራችሁ ነገር ቢደርስላችሁ በጣም ደስ ይለኛል። ብቻ ሳነሳው ያኛው feeling ስለሆነ የሚመጣብኝ ምናልባት ከዚህ ቀደም ካቀረብኩበት አኳኋን ልለይባችሁ እችላለሁና ያው የምትረዱት ይሆናል ብዬ ተስፋ አረጋለሁ ማለት ነው። ታዲያ ቅድስት ድንግል ማርያም በምድር ስትመላለስ ሶስት basic conversation ኖች ወይ ደግሞ happening ኦችን base አደርጋለሁ። እኔ በጣም የእሷ የህይወት መመላለስ ይደንቀኛል፣ በጣም ይደንቀኛል። የሀሳብ በቃ እደነቃለሁ። ይህ መደነቅ የሚለውን ልደጋግምባችሁ እችላለሁ ዛሬ ግን ሶስቱን basic node ኦች እናነሳለን። ነገር ግን ሶስቱን basic node ኦች ብናነሳ የምናተኩረው ለዛሬ ጊዜውም አይበቃንምና ምናልባት ወደፊት ልናነሳው እንችላለን ሌላውን። ለዛሬ ግን ለእናንተ በቀላሉ ትረዱበታላችሁ ያልኩትን አንዱን ነው የማነሳው። ሶስቱን ጠቅስላችኋለሁ። ነገር ግን focus አድርጌ ምሳሌዎቹን ተንትኜ ማነሳው በአንድ ጉዳይ ነው። የቅድስት ድንግል ማርያም የ contemplation ወይ ደግሞ የአርምሞ ክንውን ሶስቱ ጉዳዮች ላይ ተከናውኗል ስል ሶስቱ ምንድን ናቸው? የመጀመሪያው የልጇ ጽንሰት ጊዜ፣ የልጇ ጽንሰት ጊዜ ከመልአኩ ጋር ያደረገችው conversation ላይ በጣም ሙሉ አርምሞ ተመስጦና ቁርባን የታከለበት በውስጡም እምነት፣ ተስፋ፣ ፍቅርን የምታገኙበት አንዱ conversation እሱ። ሁለተኛው የመጀመሪያው ጽንሰት ብያለሁ። ሁለተኛው ውልደት ወይ ደግሞ እድገት ልንለው እንችላለን። ሁለቱን ያማከለ ተወልዶ ሲያድግ ያኛውን ደግሞ basic conversation ከዛ ውስጥ ነጥዬ ማወጣላችሁ በጣም በርካታ ቢኖሩ በዶኪማስ ቤት የተደረገውን ነው ማነሳላችሁ። በዛ ውስጥም ፍጹም የሆነ እምነት፣ ተስፋ፣ ፍቅር እናያለን። በአንድነት የአምላክ presence አለ ብያችኋለሁ። ሶስቱ እኩል ሶስቱ ልክ ሲከናወኑ እምነት፣ ተስፋ፣ ፍቅር አንድ ላይ ማለት triangulate ተደርገው አንድ ላይ ሲከሰቱ የአምላክ presence የሚኖረው ያኔ ነው። Portal ኦቹ የሚከፈቱት 3D ን በቃም ብለን ወደ 4D የምንሸጋገርበት ግሩም ድንቅ ግሩም ድንቅ። ሶስተኛው ሞት ነው። ስለዚህ ህይወት እድገትና ሞት ላይ contemplation እናገኛለን። ህይወት እድገትና ሞት ማለት የልጇ ወይ የክርስቶስ ጽንሰት እድገት እና ሞት መጨረሻ ላይም የነበራቸው conversation ኦች ከ God ጋር ቁንጽል ሊመስላችሁ ይችላል። በውስጡ ያለው ግን ትንታኔ፣ በውስጡ ያለው ዓለም ግሩም ነው። ከዮሐንስ ጋር ያደረገው፣ ከእመቤታችን ጋር ያደረገው conversation ልጅነትንና እናትነትን አሳልፎ ሲሰጠን ይታያል። ይኸውልህ እናትህ፣ ይኸውልሽ ልጅሽ የሚለው conversation እዛ መሃል full contemplation rituals እናገኛለን። ዝም፣ በሐዘን ውስጥ ዝምታ፣ የሞት ጊዜ ሐዘን አለ። የጽንሰት ጊዜ humility አለ፣ ትህትና አለ። የእድገትና የውልደት ዶኪማስ ቤት ምስጋና አለ። ይገርማል። ይሄኛው ከኛ የህይወት ምልልስ አንጻር ማየት እንችላለን። እኛ ልክ ተወልደን ልጅ፣ ወጣትነትና እርጅና የሚባል አለ። ልጅነት ላይ እምነት ነው አይደለም? አንድ ልጅ እናትና አባቱን አምኖ ነው እንዲህ አድርግ ሲሉት፣ በዚህ ሂድ ሲሉት፣ ትምህርት ቤት ሂድ ሲሉት፣ ናግባ ናውጣ ስም ሲያወጡለት እምነት ነው የምናየው እዛ ጋር አይደለም? እምነት። ከዛ ወጣትነት ሲመጣ consciousness ሲደረጅ ደግሞ ያው ወጣት በህይወቱ ማሳካት የሚፈልጋቸው ብዙ ነገሮች ስለሚኖሩ መሯሯጦች፣ ኃይሎች ከፍ ተብለው ስለሚታዩ ተስፋ ይጥላል። ልጅ ልወልድ እችላለሁ፣ ቤት ልሰራ እችላለሁ፣ እንዲህ እንዲህ ላደርግ እችላለሁ። ስለዚህ ሕፃን በእምነት፣ ወጣት በተስፋ፣ እርጅና በፍቅር ነው የሚመሰለው። እርጅና ላይ ከዚህ በፊት ብያችኋለሁ። እምነትና ተስፋ ሲደመሩ ነው ፍቅር የሚሰጡት ብያለሁ አይደል? እርጅናም ልጅነት ሲደመር ወጣትነት ማለት ነው። ታዲያ በእርጅና ዘመን ወደ ኋላ ሄደው ታሪክን ማውራት የሚወዱት literary ታሪክ ሳይሆን በውስጡ እምነትና ተስፋቸው ካልረገጠ የረጋ ነገር ካፋቸው አይወጣም አባቶች። ስለዚህ እርጅናን በ wisdom የምንመስለው ለዛ ነው። በመብቃት የምንመስለው ለዛ ነው። በትልቅ ክብር የምንመስለው ለዛ ነው። Cumulative በሆነ way፣ synthesize በሆነ way እምነት፣ ተስፋ፣ ፍቅር በአንድ node ላይ ሲከሰቱ እንደማለት ነው ምሳሌው። እመቤታችንም ልጅ ይወለዳል ሲላት በትህትና ተቀበለች። አንቺ ሴት ከእኔ ምን አለሽ ሲላት ምስጋና ጸና እዛ ቦታ ላይ። Node ኦቹን ብናያቸው ነው የምላችሁ። በእያንዳንዱ node ኦች ላይ ሶስቱም አሉ። ነገር ግን ምሳሌዎቹን ነው እያልኳችሁ ያሉት። እምነት ባለበት ቦታ ላይ ተስፋና ፍቅር የለም ሳይሆን ምሳሌው የክርስቶስ ጽንሰት ላይ የእመቤታችን የትህትና ኢንቨስትመንት እናያለን፣ የቅድስት ድንግል ማርያምን። በዶኪማስ ቤት ደግሞ የምስጋና ኢንቨስትመንትን እናያለን። በሞት ደግሞ የሐዘን ኢንቨስትመንትን እናያለን።
ሐዘን ፍጹም ሲሆን እናየዋለን። Sacred የሚበላ የሚታይ ሆኖ እናገኘዋለን ሐዘንን። መልሰን ደግሞ የእሷ የጽንሰት ጊዜ ልጅነትን በዶኪማስ ቤት የተከናወነውን ወጣትነት አድርገን የእሱን ሞት ደግሞ በእርጅና እንመስለዋለን። መልሰን ደግሞ የእሱ የጽንሰቱ ጊዜ እምነት፣ ድጋሜ በዶኪማስ ቤት ተስፋ፣ በሞቱ ጊዜ ፍቅርን እንመስላለን። አመስጥሩት። ታዲያ በዛው ልክ ጽንሰቱ ላይ እምነት፣ ተስፋ፣ ፍቅር at the same time እናገኛለን። እዛው node ላይ የዶኪማስ ቤትም እምነት፣ ተስፋ፣ ፍቅር at the same time እናገኛለን። ሞቱ ላይም እምነት፣ ተስፋ፣ ፍቅር at the same time እናያለን። ፍጹምነት። ታዲያ ከጽንሰቱም ከወጣትነቱም ወይ ከውልደቱና ከእድገቱም ከሞቱም መሀል ላይ ያለውን የዶኪማስ ቤት የተከናወነውን የ contemplation rituals base አድርገን ዛሬ እናወራና ለህይወቴ መመላለስ እንዴት እንደተጠቀምኩበት በግልጽ እነግራችኋለሁ። ውስጡ ያለውን ደግሞ በፍልስፍናዊ መነጽር፣ በሃይማኖታዊ ያላልኩ፣ በሀሳባዊና በፍልስፍናዊ መነጽር ብትንትና አድርገን ለማየት እንሞክራለን። በጣም deep አልንገባም time ስለማይኖር። እሺ፣ የዶኪማስ ቤት እንሂድ እስቲ። ሁላችንም ተሰባስበን ሰርግ ቤት እንሂድ። የዶኪማስ ቤት ቃና ዘገሊላ፣ ቅድስት ድንግል ማርያም፣ ልጇ ክርስቶስ፣ ሐዋርያት፣ ሌሎች ታዳሚዎች፣ ሰራተኞች፣ ደስታ፣ ሰርግ፣ ሙሽሮች ያሉበት context ጋር ራሳችሁን ውሰዱ። ወይን አለቀባቸው። አስተውሉ፣ በደንብ ባንክሮ አስተውሉ። አለቀባቸው። እንዳለቀባቸው ያውቃል። እናቱ መጣች። ልጄ ልጄ አለችው። ከዛ የወይን ጠጅ እኮ አለቀባቸው አለችው። ሰው የሚመስለው አለቀባቸው ስትል እሱ ማያውቅ አድርገው የሚያወራል። አምላክ ነው ያውቃል። ምንድን ሊነገረን ፈልጎ ነው? እሱ የሚያውቀውን ነገር ለእሱ ሄዳ የደገመችለት ምንን ለማጠየቅ ነው ነው ማለት ያለባችሁ ወዳጆች። የሚያውቀውን ነገር ለምን ትደግምለታለች? አንዳንዶቹም ይላል አይ የመጀመሪያ ምልጃን የፈጸመችበት ነው፣ በመሀል ገብታ የምታስታረቅበት ነው ይላሉ። Respect አደርጋለሁ። የኔ ማዕከሉ እሱ አይደለም፣ የእሷ ማማለድ አይደለም የኔ ማዕከል። በዛ ጋ የታየኝ እሷ ማማለድ ማስታረቅ እንደምትችል ሊያበስረኝ አይደለም። የሚገርም ነገር ተከናውኗል እዛ ጋር ነግሬያችኋለሁ። እምነት፣ ተስፋ፣ ፍቅር በአንድ node ላይ የተገለጠበት የተከናወነበት ፍጹም አርምሞ፣ ፍጹም contemplation፣ ተመስጦና ቁርባን የተከናወነበት ነው። አስተውሉ ወዳጆች፣ አስተውሉ። ፍጹም contemplation። የሚገርማችሁ እኔ የምረዳው በዛን ሰዓት ላይ directly መታ ፊት ለፊቱ አይደለም conversate ያደረገችው፣ በ consciousness ዋ በኩል ነው የጠየቀችው የሚመስለኝ። እኔ ሀሳብ ነው የምወስደው ብያችሁ አይደል? ምክንያቱም በዛም ያክል crowd ውስጥ ሐዋርያቶች ከሱ ጎን በማይጠፉበት ወቅት ያንን ነገር መታ ወይ የእሱ የአምላክነት መገለጥ እንዲታወቅ በማይፈለግበት ሰዓት ላይ መታ ፊት ለፊት በህዝብ መሀል ልትጠይቀው አትችልም። ታዲያ በ consciousness ዋ በኩል ስል ታስታውሱ እንደሆን የመጀመሪያው ሰው ጾታ አልባው ሰው ሌሎቹ ስነ ፍጥረቶች ጠቅላላ ሁለት ሆነው እኔ ስለምን አንድ ሆንኩኝ ብለው በ consciousness ውስጥ ሲጠይቅ ያኛው thought sacred በሆነ ስጋ ደጅ ላይ ያ thought ስጋ ለብሶ አገኘው ብያለሁ አይደል? እዚህ ጋም እሱ ነው የተከናወነ። በ consciousness ዋ በኩል ነው አለቀባቸው ያለችው። ለምን? ሰው ስለሆነች እኛንም ስለምትወክል በእውቀት ሁል ጊዜ ፍላጎቷን ትጠይቃለች፣ እኛ እንደምንጠይቀው። ከዚህ በፊት ብያችኋለሁ፣ ጸሎት ስታደርጉ እውቀታችሁ ዜሮ ይሁን ብያችኋለሁ አይደል? እምነት፣ ተስፋ፣ ፍቅር ነው እዛ ቦታ ላይ ያለው ስል ያ እምነት ከመጀመሩ በፊት በቅድሚያ እውቀት invest ተደርጓል በቅድስት ድንግል ማርያም። ለምን? ያለንበት system ወይ ሌሎቹ ጠቅላላ ያሉበት system ወይ እኛ መማር ያለብን ሰዎች system ሰርተህ ጥረህ ግረህ ብላ ወይ የ 3D realm ስለሆነ፣ ክርስቶስና እሷ ደግሞ የሚግባቡበት አውድ 4D ወይ ከዛ በላይ ያለ dimension ስለሆነ የዛ dimension ክንውንን እያንዳንዱን detail በ 3D ውስጥ ማምጣት አይቻልም፣ compatible ስላልሆነ። እሷ every 4D ን access ታደርጋለች። Full contemplation rituals ትከውናለች ካልኩኝ ከ 3D realm ውጪ ናት። የመጀመሪያው ሰው reality ውስጥ ነበረ፣ ጾታ አልባው፣ እሷም reality ውስጥ ነበረች። የመጀመሪያው ሰው ያንን ከከወነ በኋላ በአዳም በኩል እምነት ነበር መነሻው። Reality ውስጥ እምነት ነው ብያለሁ አይደለ? አስተውሉ። ከዛ እምነት እምቢ ሲል ነው አይደለ ወደ እውቀት የተሸጋገረው። በ step ውሰዱት። እምነት ነበር። ከዛ ወደ ተስፋና ወደ ፍቅር መሻገር ሲገባው አምላክ ያለውን ነገር ረስቶ እምነት የሚባል realm ውስጥ፣ እምነት realm ውስጥ ደረሳችሁ ማለት ፍጋት የሌለበት ህይወት ጀመራችሁ ማለት ነው። እናንተ እንዴት ልበላችሁ መሰለኝ፣ ብር ለእናንተ ሲሰራና እናንተ ለብር ስትሰሩ ያለውን feeling ወይ ደግሞ ያለውን logic እዩት። አዳምም ብር ለእሱ መስራት ጀምሮ ነበር። መፍጋት አይጠበቅበትም። ሁሉ ነገር ተፈጥሮለት ነበር። ሁሉን እየበላ ሁሉን እያስተዳደረ እንዲኖር ነበር። ከዛ በኋላ ከእምነት በፊት ወዳለው ወደ እሱነቱ አተኮረ deep down። ከዛ እውቀትን አገኘ። እውቀት ወደ ተስፋ ላሻግር አለችው። ለዛ ነው እምነት ሜዳ ውስጥ የገባ ሰው እውቀት ቢጨምር ተስፋ ጋር ተስፋን ሊያገኝ አይችልም። ለዛ ነው ከዚህ በፊት እንዳልኳችሁ እምነት ሜዳ ውስጥ ከገባችሁ በኋላ እውቀትን አቁሙ፣ አለበለዚያ ወደ ተስፋና ወደ ፍቅር አትሸጋገሩ። እንደ አዳም በመሃል ያን process እየሄደ እያለ በመሃል ወደ ታች ትወርዳላችሁ ማለት ነው። ወደ ታች ትወርዳላችሁ ማለት ነው። የቅድስት ድንግል ማርያም ደግሞ ያለንበት realm የ 3D realm ስለሆነ፣ እውቀት ስለሆነ መጀመሪያ invest መደረግ ያለበት፣ ምትችሉትን በእውቀት ማትችሉትን በእምነት ብያለሁ። ስለዚህ እሷ ያለችበት realm የ 3D መሆኑን፣ እኛ ያለንበት መሆኑን፣ ምንም አምላክን ብትይዝም የእኛ አይነት ጉዳይ ወይ የእኛ የሚመስሉ በአካባቢዋ ስላሉ ምሳሌውም ለእኛ ስለሆነ ቀድማ በእውቀት ነው የጀመረችው እምነት፣ ተስፋ፣ ፍቅር ጋር ከመሄዷ በፊት። ለዛ ነው በ consciousness ዋ ውስጥ ፍጡር መሆኗን የሚያመላክት የወይን ጠጅ እኮ አልቋቸዋል አለችው። ምን አላት? የወይን ጠጅ እኮ አልቋቸዋል ማለት የእውቀት ነው ንግግሩ። እምነት ደረጃ አልተደረሰም። እየነገረችው ያውቃል አይደል? ቅድም እንዳልኳችሁ እንዳለቀባችሁ ያውቃል። እሷ ግን አልቆባቸዋል ብላ ምን አለች? ከ conversation ኑ እንዴት ከእውቀት ወደ እምነት ትራንዚት ስታደርግ ያለውን ሂደት ማየት ትችላላችሁ። አቅሟን እየነገረች ነው። በእውቀት የወይን ጠጅ እኮ አልቋቸዋል፣ ነገር ግን በ time በ space እና በ energy reference መሰረት በ 3D realm ውስጥ ሆኜ ምንም 4D ውስጥ ገብቼ በአንተ guide እየተደረግኩኝ ሌላን ነገር መከወን ብችልም አሁን ባለንበት context time፣ space፣ energy ን Reference አድርገን context ኦች እነሱ ስለሆኑ፣ ምክንያቱም መቻል አለመቻል በእነሱ ንጽጽር ስለሆነ ማለት ነው የሚለካው ማለት ነው። ከጊዜ አንጻር እችላለሁ፣ በዚህ ቦታ ላይ እችላለሁ፣ በእንደዚህ አይነት motive ውስጥ፣ በእንደዚህ አይነት አውድ ውስጥ፣ በእንደዚህ አይነት emotion ውስጥ ሆኜ እችላለሁ የሚሉት ተመዝነው ነው አንድ ነገር እችላለሁ አልችልም የሚባለውን የምናገኘው። ሌሎቹ ጉዳዮች እንዳሉ ነው። ከዛ አየች፣ በዚህ ሰዓት ላይ እኔ የወይን ጠጁን መሙላት እችላለሁ። እኔ ስትል በዛ ውስጥ የቀድሞ ሰው፣ የመጀመሪያው ሰው፣ ጾታ አልባው ሰው ብያለሁ። እሷም እሱም እኛን ነው የሚያመለክቱት፣ ወይ እኛን ለማንቃት ነው፣ ወይ ደግሞ ስለኛ ነው ጉዳይ። በዚህ የዶኪማስ ቤት የተከናወነው እያንዳንዱ ጉዳይ ስለኛ ነው። ጠየቀችው፣ ነገረችው። የወይን ጠጅ እኮ አልቋቸዋል ስትላቸው እኔ አልችልም እያለችው ነው በውስጥ። እኔ መሙላት አልችልም፣ ከ time አንጻር ድግስ ነው፣ ሰርገኛ እየጠጣ እየተደሰተ ነው ያለው። እኔ ያንን የወይን ማድጋ ወይ ደግሞ የወይን ማሰሮ መሙላት አልችልም እያለችው ነው። አቅም የለኝም። በቦታስ ያለንበት ቦታ የሰርግ ቤት ነው። ከሌላ ቦታ ሄደን ካልሰበሰብን በስተቀር እዚህ ቦታ ላይ ምንም አይነት ወይን የለም። በቦታም ታስረናል። በ energy ስ አሁን ባለንበት የሰርግ መንፈስን በሉት contextual በሆነ አይነት ወይ መፍታት ትችላላችሁ energy። በሶስቱም አውድ ስንለካው እኔ አልችልም የኔ ልጅ የኔ አምላክ እያለችው you see እዚህ ውስጥ እውቀት ነው test የተደረገው፣ አለመቻል ማለት ነው። አልቋቸዋል ያለችው በማወቋ ነው። እውቀቷን invest ስታደርግ ነው። ግን ንግግሯ ውስጥ ከእውቀት ወደ እምነት እንዴት ትራንዚት ማድረግ እንደሚቻል የሆነ hole ክፍት አድርጋ ነው ያለችው ራሱ። ከዛ ምን አላት? አስተውሉ ወዳጆች፣ የወይን ጠጅ እኮ አልቋቸዋል አለችው። ከዛ ምን አላት? የወይን ጠጅ እኮ አልቋቸዋል ስትለው ብያችኋለሁ፣ direct conversation አይደለም፣ በ consciousness ዋ ውስጥ ነው። ያ ማለት ተመስጦ ነበረ ማለት ነው። በዛ ቦታ ላይ እንደኛ እሷ 4D realm ውስጥ reality ን access ስለምታደርግ በ reality ውስጥ time dynamic ሳይሆን stable ነው ስላልኩኝ በ time አትመትሩት። እኛ 30 ደቂቃ ሊፈጅብን ይችላል የሆነ ውሳኔ አርምሞ ስንገባ፣ ተመስጦ ስንገባ የእሷ ቅጽበት ሊሆን ይችላል። አንድ node ላይ ነው ያለው፣ access ማድረግ ትችላለች። ስለዚህ ተመስጣለች በዛ node ላይ። በያንን ተመስጦ ነው portal ኡ ሲከፈት God አገኛት። ከዛ guide ማድረግ ጀመረ እሷን ማለት ነው። ከዚህ በፊት ብያችኋለሁ። የእውቀት ፈረስን አቁማችሁ ወደ እምነት ፈረስ ወይ ደግሞ ወደ እምነት ደጃፍ ስትገቡ guide የሚያደርጋችሁ በ spirit በኩል God ነው። እዚህ ጋር ታገኙታላችሁ። በ consciousness ዋ ውስጥ test አደረገች። እሱን ሳላስቸግረው እኔ ነኝ ያወቅኩት። አልቆባቸዋል፣ አለቀብን አሉ፣ ወዳጆቼ ናቸው። እንዴት እንዳያፍሩ ላድርግ ብላ አየች። ራሷን test አደረገች፣ ሞከረች። ከ time ከ space energy አንጻር ስትለካ ማድረግ የምትችለው አይደለም። ከዛ በውስጧ ነው ይህንን ያመላለሰችው። ተመስጦን ስታከናውን እንደማትችል ልክ ስትደመድም የእምነት portal ተከፈተ። Different solution ኦችን፣ different መልሶችን ወደ እሷ ማምጣት ጀመረ። በዛ ውስጥ እነዛን መልሶች ቀንብቦ አስሮ የያዘው በእምነት ፈረስ ላይ እኛን ይዞ የሚሄደው ፈጣሪ ነበር። ምን አላት? አንቺ ሴት ከእኔ ምን አለሽ አላት። አንቺ ሴት ከእኔ ምን አለሽ? እዚህ ጋር እምነቷ ነው test የተደረገው። ከእኔ ምን አለሽ ማለት ሂጂ ዞር በይልኝ አይደለም። እኔ ምንሽ ነኝና ነው የምትጠይቂኝ ነው። በፈጣሪና በተፈጣሪ መካከል ያለን ግንኙነት እየነገረን ነው። እኔ ምንህ ነኝና ነው የምትጠይቀኝ? እኔ ምንሽ ነኝና ነው የምትጠይቂኝ ነው። አንቺ ሴት ከእኔ ምን አለሽ? እምነት ነው እዚህ ጋር ያለው። ዝም ዝም አለች። እምነቷን test አደረገው።
Test አደረገው ማለት ሳያውቀው ቀርቶ አይደለም፣ ስለኛ ነው ብያችኋል። እምነት እንዴት invest እንደሚደረግ አሳየን፣ አሳየችን። እሱን ለማጠየቅ እዛ ጋ ያለውን የተመስጦ ጉዳይ ነው የምተነትንላችሁ። መጽሐፍ ቅዱስ ላይ ምንም አታገኙ። አንቺ ሴት ከኔ ምን አለሽ? ዝም። በተመስጦ ውስጥ ነው። Conversation ኖች የሌሉት እናትና ልጁ የሚያወሩት በ consciousness በኩል ስለነበር ከኔ ምን አለሽ እንዴት ትለኛለህ? በ consciousness ሷ በኩል እነዚህ ordered በሆነ ወይ በውስጧ ባይመላለሱ ለእነዚህ ሁሉ መልሶች እንዳሉ ልነግራችሁ ነው። አምላኬ አይደለህምን? ልጅ አይደለህምን? የማዝንብህ አይደለህምን? የማፈቅርስ አይደለሁምን? ጡቴን ያጠባውስ አይደለሁምን? እንዴት አላምንህም እያለችው አምናሃለሁ፣ ሳላይህ ተቀብያለሁ፣ ጸንሼሃለሁ፣ ስላንተ ብዙ ተሰቃይቻለሁ፣ እሰቃይማለሁ፣ እገፋለሁ። ለምን አምናሃለሁ፣ ስላንተም አዝናለሁ ወደፊት በተስፋ ውስጥ። ምክንያቱም ተስፋ የወደፊት እምነት ስለሆነ። ስለዚህ እምነቷን test አደረገው። ዝም አለች። በዝምታዋ ውስጥ ግን እነዚህ ንግግሮች እንዳሉ ነው እኔ feel የማደርገው። እምነት፣ ተስፋ፣ ፍቅር። ስለዚህ የእምነቱን ጉዳይ በዚህ በኩል ካየነው ወደ ተስፋ ደግሞ እስቲ እንሸጋገር። በዛ happening ላይ ተስፋ እንግዲህ መጀመሪያ ላይ አንቺ ሴት ከእኔ ምን አለሽ ካላት በኋላ ጊዜ አልደረሰም ማለት አስደናቂ። ጊዜ አልደረሰም ማለት ስለ ጊዜ ማንሳት ያስፈለገበት ዋናው ውስጠ ሚስጥር ምንድን ነው? እንግዲህ ከዚህ በፊት ብያችኋለሁ። በ 3D realm ውስጥ time dynamic ነው። በ 4D እና ከዛ በላይ ባሉት dimension ኖች ውስጥ reality ስለሆነ ያለው time stable ነው ብያችኋለሁ። ታዲያ ቅድስት ድንግል ማርያም በምድር ብትመላለስም ወይ በ 3D realm ውስጥ ብትመላለስም ያለችበት ግን presence የ 4D እና ከዛ በላይ እንደሆነ ለማጠየቅ እሷም እዛ ጋር happen የምታደርገው ወይ ከእሱ ጋር የምታደርገው የ consciousness conversation ስለኛ ስለሆነ ትኩረቱ ጊዜ አልደረሰም ሲላት በ 3D realm ውስጥ አንድን ነገር እንዲደረግላችሁ ብትፈልጉም የግድ በምትፈልጉበት ሰዓት ላይ መደረግ እንደማይችል አለመደረጉም ደግሞ ልክ እንደሆነ በአምላክ angle ሲታይ ልክ እንደሆነ ለማጠየቅ ነው። እሷ 4D እና ከዛ በላይ ያሉትን realm ኦች access ማድረግ የምትችልበት presence ላይ ናት ስል past፣ present፣ future በአንድ node ላይ ናቸው ብያለሁ። በአንድ node ላይ ስላሉና ከዚህ በፊት እንዳልኩት እውቀት ልክ ዝም ብሎ ወደ እምነት አዳራሽ ሲገባ የእምነት አዳራሽ ላይ የ spirit portal ኦች ስለሚከፈቱ በዛ አግባብ God guide እያደረገን ወደ solution ኣችን የተቸገርንበትን ስለመቅረፍ፣ የጨነቀንን፣ የጠበበንን፣ የጎደለብንን ወይን ስለመሙላት God በራሱ guidance በራሱ presence ነው የሚመራን ብያለሁ። ስለዚህ ጊዜ ገና ነው ሲል አንተ አሁን ብትቸገርም፣ አንቺ አሁን ብትቸገሪም፣ አሁን እንዲደረግልሽ ብትፈልጊም ነገር ግን ጊዜው ገና ሊሆን ይችላል። ይሄ ታዲያ በ 3D realm ውስጥ ለተጨነቀ ሰው time dynamic ስለሆነ፣ sequential ስለሆነ ጊዜ ገና ነው የሚባለውን በ 4D እይታ በኩል አይደለም የሚረዳው። እሷ 4D እና ከዛ በላይ dimension ኖች ውስጥ ያሉትን ነገሮች ነው access የምታደርገው ስንል ምንም እንኳን ጊዜ ገና ነው ቢላትም እያወራ ያለው እዛ አካባቢ ላይ ስላሉት ወይ ደግሞ በድግሱ ላይ ስለነበሩት ሰዎች ነው እንጂ ወይ ጉዳዮች ነው እንጂ ስለ እሷ አልነበረም።
እሷና እሱ conversate የሚያደርጉበት realm ከ 4D እና ከዛ በላይ ባለ realm ውስጥ ነው። ነገር ግን ነግሬያችኋለሁ የእነሱ conversation ለእኛ መልእክት እያስቀመጡ እንደሆነ። ታዲያ የዛ የእሷ አርምሞና የ contemplation rituals ልክ ተስፋ አካባቢ ጋር ሲመጣ ተስፋን እኛ የምናስበው እንግዲህ እምነት ላይ ደርሰናል። ተስፋ ማለት ወደዛ የምንወረውረው futuristic nature ያለው ነው። ተስፋ ማለት እንግዲህ የወደፊት እምነት ማለት ነው። ወደፊት እንደሚደረግላችሁ የምታምኑበት ጉዳይ ማለት ነው። ስለዚህ በእሷ presence እና በ God እና በእሷ መካከል ባለው conversation ኖች ውስጥ 4D እና ከዛ በላይ ባለ realm ውስጥ ያሉት ስነ ጸባዮችን፣ ስነ ባህሪዎችን ስንፈትሽ time stable ነው ካልን past, present, future አንድ node ላይ ነው የምናገኛቸው። ስለዚህ እሷ ታውቅም ነበረ፣ እንደሚያደርገውም ታውቃለች። ከመጠየቋም በፊት ስትጠይቀውም ሊሆን ይችላል። በዛች moment በዛች node ላይ ግን የ spirit portal ስለተከፈተና time ን stable ስላደረገው ታውቀው ነበረ። ጉዳዩ ስለኛ ነው። ተስፋ ላይ contemplate ስታደርግ የ spirit portal ተከፍቶ God guide እያደረጋት past, present, future በአንድ node ላይ ተገኙ። እሱን ለማጠየቅ ነው ስለ ጊዜ ያነሳው ማለት ነው። ታዲያ ምንድን ነው ያለችው እሷ? ጊዜ ገና ነው ሲላት ዝም ዝም። አስከትሎ ምን አለ? ምንም። እሷ ሄደችና የሚላችሁን ስሙት አለች። ምን ማለት ነው የሚላችሁን ስሙት? አስቡት እስቲ። መጀመሪያ በእሷ consciousness ውስጥ የወይን ማድጋው ወይ ደግሞ የወይን መያዣው ወይን አልቆታል ስትለው፣ ከዛ በዛ ውስጥ ራሷን test አድርጋ ባላት አቅም እንደማታደርገው አምና ወደ እምነት ተሸጋግራ ባለችበት state ላይ አንቺ ሴት ከኔ ምን አለሽ፣ እኔ ምንሽ ነኝ ብሎ ሲጠይቃት አምላኬ ነሃ ወዳጄ ነሃ አለችው። ይህም በ consciousness ውስጥ ያለ ወግ ነው፣ ያለ conversation ነው። አርምሞ ውስጥ ስትሆኑ ያለውን deepness you have no idea, you have no idea። መጡ አላት። በቃ አንቺ ሴት ከእኔ ምን አለሽ? ጊዜ እኮ ገና ነው። ጊዜ እኮ ገና ነው ሲል እያጠየቀ ያለው በ 3D realm ውስጥ sequentially ስለሆነ ያለው ተደራሲ ያለው ምዕመን የሚረዳው የእሱ በምድር ላይ መመላለስን የሚለካው past, present, future በሚባሉ ሂደቶች ነው። ይመጣል፣ ይወለዳል፣ ከሐዋርያቶች ጋር ይመላለሳል። እንደ ማንኛውም ሰው ይታረዛል፣ ይገረፋል፣ ይሰቀላል፣ ይሞታልን ስለሆነ እሷ ግን መጀመሪያ በነበራት ከቅዱስ ገብርኤል ጋር በነበራት encounter ሁሉንም በአንድ node ላይ contemplate በማድረግ ውስጥ በዛ ritual ውስጥ በአንድ ላይ በነዛ realm ውስጥ time የቆመ ስለሆነ እሱ ገና እሷ ሳትጸንሰው በፊት እንደሚሞት እንደሚነሳ ታውቅ ነበር። የ contemplation አቅም እሱ ነው። ታውቅ ነበር። ግን ለእኛ ለማጠየቅ ጊዜ እኮ ገና ነው አላት። ጊዜ እኮ ገና ነው ስትል ተከራከረችው። አሁን ካልሆነ አለችው። አላለችውም። ለምን? ታውቃለቻ። እሷ ትረዳለች። ያለችበት realm ሌላ ነው። ጉዳዩ ስለኛ ነው። ምንም ጭንቅ ቢይዛችሁ ባላችሁበት ሰዓት ላይ ላይፈታ ይችላል። የጨነቃችሁ ለተሻለ ነገር ሊሆን ይችላል። ለምን? ከመጀመሪያው ወይን የተሻለ ወይን ስለመጣ፣ በማልስ ወይን ማጠር ወይን መቸገር ስለነበረ። ችግሮቻችሁን እንደ ችግር ብቻ አትዩ። Consequence ኡን ተረዱ። ከእውቀት አሳልፋችሁ ለእምነት ስትሰጡ የእውቀት ርዝራዦችን አንጠፍጥፋችሁ የእምነት ደጃፍ ላይ መበተናችሁን ታጥባችሁ መታጠናችሁን አትዘንጉ፣ አስተውሉ።
ከዛ በእምነት ውስጥ በተስፋ ውስጥ በዛ አይነት መልኩ conversation ኑ ተካሄደ። እሷ ምን መለሰችለት? ምንም። አንቺ ሴት ከእኔ ምናለሽ? በ consciousness ውስጥ ታውቃለች ልጇ አምላኳ እንደሆነ፣ የምትሰደድለት እንደሆነ ታውቃለች። እሱም ያውቃል። ስለኛ ነው ጉዳዩ። ደግሞ አለው ተስፋ ጋር መጣን። ጊዜ እኮ ገና ነው። ታውቃለች ጊዜው ገና እንደሆነ። ስለኛ ነው ጉዳዩ። በመጨረሻም የእምነትና የተስፋ ተዋህዶ fierce strong ሆኖ እናገኘዋለን። የት? ፍቅር ውስጥ። ፍቅር የት invest ተደረገ? ሄደች። አሁንም ተአርምሞ ውስጥ ነች፣ ተመስጦ ውስጥ ናት። ሄደች እነሱ ጋር ማሳረጊያው ምንም ይበላችሁ ምን የሚላችሁን አድርጉ፣ የሚላችሁን ስሙት አለች። Amazing፣ አስደናቂ። ምንድን ነው ይሄ? ማሳረጊያው ፍቅር ሲሆን ያሳየናል። እምነትና ተስፋ አንድ ላይ ተዋደው ተዋህደው በፍቅር በኩል express ሲደረጉ የማፍቀሯን limit አሳየችበት፣ አልተጋጋጠችውም። የሚላችሁን ስሙት። እንደ ፈቃድ ማለት ይሄ ነው ወዳጆች፣ እንደ ፈቃድ። አቅማችሁን ከለካችሁ በኋላ ማትችሉት ሲሆን ወደ እምነት ተራ ስትመጡ በተስፋ በኩል እያሳደጋችሁት ፍቅራችሁን ስታጸኑ ከስነ ተፈጥሮ ጋር፣ ከራሳችሁ ጋር፣ ከአምላክ ጋር የ state ላይ ስትሆኑ አሳልፋችሁ ህይወታችሁን ለ God ትሰጣላችሁ። አትችሉትማ፣ አቅም የላችሁማ፣ እመኑ ነው። ሚላችሁን ስሙት አለቻቸው። ምንም ይበላችሁ ምን፣ እኔ አምነዋለሁ፣ ተስፋ አረግበታለሁ፣ ፍቅሬ ነው የሚለው ሁሉ ልክ ነው፣ የሚለው ሁሉ የሚጠቅም ነው እያለች ነው። የሚገርም moment። ሚላቸውን አደረጉ። የተሻለ ወይን፣ ነፍስን የሚያለሰልስ ወይን፣ ደስታን እጥፍ የሚያደርግ ወይን፣ ፍቅርን ያጸና ወይን፣ ሁሉን ያሰባሰበ ወይን፣ ችግርን በይበልጥ በተሻለ መልኩ የፈታ ወይን ተገኘ። መፍትሄ ተገኘ። ይሄ ነው ከቅድስት ድንግል ማርያም የ contemplation node ኦችን rituals ኦችን ከወሰድኩበት አንዱ ጉዳይ ይሄውኛው ነው ወዳጆች፣ ይሄ ነው። በዕለት ተዕለት ኑሯችን ውስጥ ባለኝ የቀን ተቀን ውሎ፣ የቀን ተቀን አካሄድ፣ የቀን ተቀን የህይወት መመላለስ ውስጥ በሶስት node ኦች የከፈልኳቸው የ contemplation rituals ኦች እነዚህ ናቸው። ጠዋት እምነት፣ ከእምነት ጋር መቁረብ፣ በእምነት መመሰጥ፣ ስለ እምነት መመሰጥ፣ እምነቴ ላይ ያለኝን ጉዳይ test ማድረግ፣ የቀን እኩሌታ ላይ ስለ ተስፋ ያለኝን ጉዳይ የምመረምርበት፣ ከተስፋ ጋር የተያያዙ ጉዳዮችን የምለካበት፣ በሱ ጉዳይ ላይ የምመሰጥበት፣ ከሱ ጋር የምቆርብበት ጉዳይ ነው። ማታ አመሻሽ መተኛዬ ላይ ከፍቅር ጋር የተያያዙ ነገሮች ላይ የምመሰጥበት፣ ማረምምበት፣ የምቆርብበት node ነው። በ24 ሰዓት ውስጥ እነዚህ ይከናወናሉ ወዳጆች። እንዴት ነው እምነት፣ እንዴት ነው ተስፋ፣ እንዴት ነው ፍቅር የሚባለውን ለየግላቸው አንድ ሁለት ቪዲዮ ራሱ ይፈጃሉ እነሱ። ነገር ግን ከቅድስት ድንግል ማርያም የቀዷቸው node ኦች፣ የ contemplation rituals ኦች ከምሳሌ ጋር ይህን ይመስላል ወዳጆች። ከ three basic የ contemplation moment ኦች መሀል ላይ ያለውን ወስጄ በዚህ መልኩ አብራራውላችሁ እናንተም እንዳሻችሁ ውሰዱ። ስለዚህ ቀለል ባለ መልኩ የ contemplation rituals ን ከኔ ቀለል ባለ የህይወት መመላለስና የግል ፍልስፍና አንጻር በዚህ መልኩ ለእናንተ አድርሻለሁ። እናንተም እንደ ፈቃዳችሁ ባላችሁበት context ለራሳችሁ በሚበጅ አይነት መልኩ ውሰዱ። የሚሻለውን ተቀበሉ፣ የማትችሉትን ጣሉ። ስለዚህ በእኛ ህይወት ውስጥም ትንሣኤ እንዲሆን፣ የአምላክ መገለጥ እንዲከናወን፣ ውስጣችን ክርስቶስ እንዲነሳ የ contemplation rituals ኣችን node ኦች እምነት፣ ተስፋ፣ ፍቅር ይባላሉ። ወይ የፈጣሪያችን ትንሣኤ node ኦች። ይኸው ነው ወዳጆች፣ ለዛሬ አዘጋጅቼላችሁ ያቀረብኩላችሁ ይሄን ይመስላል። እስከሚቀጥለው ቪዲዮ ድረስ በአዲስ ርዕስ ከዚህ ለየት ባለ ርዕስ የምንገናኝ ይሆናል። እስከዚያው ድረስ like፣ share፣ subscribe የምታደርጉትን፣ comment የምታደርጉትን አትርሱ። አሁንም ደግሜ ደጋግሜ የምለው በተቻላችሁ አቅም በ VPN እዩልኝ። ካልቻላችሁ ችግር የለውም። ከቻላችሁ ግን በ VPN ብታዩልኝ ደስ ይለኛል። ከዛ ውጪ አሁንም ድረስ comment እያደረጋችሁ አይደለም፣ ማለት በምታዩት ልክ like እና comment የለም። ከቻላችሁ አድርጉ። ይህንንም ካልቻላችሁና ልባችሁ ለዛ ካልተገፋፋም ችግር የለውም ባታደርጉ። ምክንያቱም genuine ሲሆን ነው ሁሉ ነገር ደስ የሚለው። ስለዚህ ያው ይህንን እንዳትረሱት፣ just ለማስታወስ ያክል ነው። በዛ መልኩ እንየው። እስከሚቀጥለው ቪዲዮ ድረስ ሰላም ቆዩ።